ቤተሰብ የሆናችሁ እያበረታታችሁኝ like፣ share እያደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ አበረታቱኝ ማለት እወዳለሁ። ቪዲዮውን እስከ መጨረሻው የማታዩት ከሆነ አትጀምሩት። የማታዩት ከሆነ አትጀምሩት። ምክንያቱም ቪዲዮ ትምህርት የሚሰጠው መጨረሻው አካባቢ ስንጨርሰው ነው። ካልጨረስነው ምንም ትምህርት አናገኝበትም ማለት ነው። እሺ፣ የዛሬ ቪዲዮዬ የአሮጊቷ ምጥ፣ የአሮጊቷ ምጥ ይላል ማለት ነው። እናታችን እመቤታችን ቅድስት ድንግል ማርያም፣ እናታችን እመቤታችን ቅድስት ድንግል ማርያም፣ እናታችን አርሴማ ያደረጉትን ያደረገችውን ገድል አብረን እናያለን። እመብርሃን ኪዳነ ምሕረት ልጅ ስጭኝ ብለሽ እንቢ አልሽ አይደል? አሉ አሮጊቷ። ቆይ ላንቺ የሚሳንሽ አለ? ተይ ብያለሁ፣ ተይ ብያለሁ፣ እናት አለም ተይ አሉ አሮጊቷ። እማማ ወርቅ ውሃ ለቀን ስራ ቤታቸው ከመጣንበት ቀን ጀምሮ ዘወትር ጠዋት ጠዋት የሚያሰሟት ጸሎት ናት። አኗኗራቸው የናጠጠና ግቢያቸው ያማረ ቢሆንም ልጅ ስጭኝ ብሎ በስተርጅና መለመናቸው ግን አልተውትም። ሁሌም ጸሎታቸው ይገርመኛል። ከዚህ በኋላ ከወንድ ከወንድ ተገናኝተው መቼስ አርግዞ አምጦ መውለድን አይችሉትም። አርጅተዋል። ቆይ ምን ይሉት ጸሎት ነው? ቆይ አሁን ፈጣሪ ልመናቸውን ቢሰጣቸውስ እያልኩ ሳስብ ለራሴ ይዘገንነኛል። አንዳንዴም ያበዱ ያበዱ እየመሰለኝ በመሀል ሳቅ ያፍነኛል። እሳቸው ግን ፀሐይ ሞቅ እስክትል ድረስ ጸሎታቸው አይቋርጡም። ልጆች በሉኑ የኪዳነ ምሕረትን ጻድቅ አፋችሁ አድርጉ እስቲ በዕለተ ቀኗ እማ ቁፋኑ የለም ወይም ሽልጦና ሻይ በረንዳ ላይ አቀራርበው ጠሩን። ሁሉም ሽልጦና ሻይውን እያነሳ ሲጎምጥ እኔና እማማ የሞቀ ወሬያችን መቅደድ ያዝን። ጎረምሳው አምባሻህን አትጎምጥም? እኔስ አርጅቻለሁ መንገዴን ለማሳመር ብዬ እንጂ። በፉገራ እያዩኝ ሳቅ ይላሉ። ፈገግታቸው፣ ቀይ ፊታቸው፣ አለባበሳቸውን ጨምሮ ነጭ ሽበታቸው የእናትነት ሞገስ አላብሷቸዋል። አይ እማዬ፣ አይ እማይ፣ እርስዎ ሁሌ ልጅ ስጠኝ ስጭኝ እያሉ ይለምኑ የለ? መቼስ መቼ በስተርጅና በስተርጅና። አይ እሱስ ተው አልሰማሽ አለችኝ እንጂ ጥያቄዬን ሌላ ነበር አሉኝ። ማለትም አይ ምንድን ነው እሱ? እንግዲህ ንገረኝ ካልክማ ወጣት እያለሁ እኔም እንደወጉ ትዳር ነበረኝ። ነገር ግን እግዜር ልጅ ቢነሳኝ የሞቀ ትዳሬ ተበጠበጠ። እኔና ባለቤቴም ልጅ ፍለጋ በየፊናችን በምናውቀው መጸለይ ጀመርን። ታዲያ እኔ ኪዳነ ምሕረትን ደጅ ስጠናት ስማጸናት ስለቴን ስሳል፣ ባለቤቴ ደግሞ ጠንቋይ ቤት ሲመላለስ ከረመ። በኋላ በእመብርሃን እንባዬን ቋጥራ በአመቱ በነሐሴ 21 ልክ በዛሬዋ ቀን ምን የመሰለ ልጅ ሰጠችኝ። ባለቤቴ ግን ስለቴን የሰማኝ ጠንቋዩ እንጂ ማርያም አይደለችም ብሎ ይነታረከኝ ገባ። እኔም ልጄን ገና ከፍ ሲል አዝዬ ስባትል አንድ ቀን ጉልበቱን ተጠቅሞ ለጠንቋይ ሊገብረው በሌሊት ይዞብኝ ተሰወረ። ባለቤቴም ብዙ ሳይቆይ ልጄን እንደሰወረብኝ አድራሻውን ሳይነግረኝ ሞተ። እማማ ወዲያውኑ ሻርባቸውን ዓይናቸው ላይ ሸፍን አድርገው አቀረቀሩ። እድሜ ዘመናቸውን አልቅሰው ለወጉ ያቃሰቱ ለወጉ የቃሰቱ እንጂ ቀና ሲሉ አይናቸው ላይ ምንም እንባ የለም። ውስጣቸው እንደ ደማ ግን ገጻቸው ጭምር ጭርምት ብሎ ህመማቸውን ያሳብቃል። ይቅርታ ማማ፣ የማይሆን ወሬ አወራሁ አልኩኝ። ግድ የለም፣ እሷ በዕለተ ቀኗ ተአምሯን ታሳየኛለች ብዬ በየዓመቱ ብማጸናትም ጨክናለች። ይኸው ጥያቄም ሳይመለስ ሱባኤዋ ወጣ። ለመሆኑ አንተ የት ነው የምትኖረው የኔ ሸጋ? ለምን እንደሆነ ባላቅም የኔ ሸጋ ሲሉኝ ደስ አለኝ። ማንም አቆላምጦኝ አያውቅም። የእናትነት ፍቅር የሚያውቅ ልጅ ልጄ መባል ብርቁ ነው። አጠገባቸው ቁጭ ብዬ ጸጉሬን ሳይጸየፉ ሲደባብሱኝ ደግሞ ዓለም እጄን የገባች ያህል ልቤ በደስታ ይዘላል። አይ እኔማ አይ እማ፣ እኔማ ራሴ ነው የምኖረው። እናት አባት የለኝም። ሙሉ ስሜ እንኳን የነገረችኝ አሳዳጊዬ ናት። ግን እሷም ብቸኝነቴን አይታ ያለ እድሜዬ እየሰራች እያሰራች ስታሰቃየኝ ጥዬ ጠፋውና ጎዳና ገባሁ። ማን ይውለድልኝ ማን ይጣለኝ አላቅም። እርስዎ ልጅ ስጠኝ ብለው በስተርጅና እድሜ እንደሚለምኖት እኔም ቤተሰቤን መልሽ እያልኩ ኪዳነ ምሕረትን ስነታረካት ኖሬያለሁ። አሁን ግን ትቼዋለሁ። እንድታደርግልኝ እንድትሰጠኝ ብዬ ጾሜ አላቅም። የልቤ እንዲሞላም ጠዋት ማታ አልወቅሳትም። እሷ የምትወደውን ታደርግልኛለች። የሰው ስፈልግ የእሷን እናትነት ማጣት አልፈልግም። ለመሆኑ የአባትህ ስም ማን ነው ልጄ? በኃይሉ። በስመ አብ ወወልድ በስመ አብ ወወልድ ወመንፈስ ቅዱስ። እማማ ፈጠን ብለው እንደ ነገሩ አማተቡ። ሁኔታቸው የደነገጡ ቢመስልም ዓይኔ ውስጥ ሊወርድ የሚታገለው እምባዬን ትኩር ብለው እያዩ በኋላ ግን ድንገት ብድግ ብለው ሲገቡ በዓይን ተከተልኳቸው። አነሳሳቸው አንዳች ነገር አስታውሰው የገቡ ይመስላል። እማማ ግን እዚያው በገቡበት ከደቂቃዎች በኋላ በጭራሽ የልቅሷቸው ስስ ድምፅ ጆሮአችን መግባት ጀመረ። እምዬ አደራሽን እናቴ አደራ አትተይኝ፣ በቃሽ በይኝ። እማማ መጮህ ሲጀምሩ በጭቃ የቦካ ጫማችን ሳናወልቅ የሚያምር ሳሎናቸውን ውስጥ ዘለን ገባን። እማ ምን ነው? ምን ተፈጠረ? ምን ሆኑ? ይቅርታ ያድርጉልኝ በማርያም እኔ ነኝ አይደል አልኳቸው። ፈራ ተባ እያልኩ አወራሁ። አንተው ይቅር በለኝ እንጂ ልጄ፣ አንተው ማረኝ። እማማ ከሚያምር ሶፋቸው ላይ ፊታቸው በደረታቸው እንደታቀፉ ዝርፍጥ ብለው እግሬ ስር ተንከባለሉ። እንዴ እማማ በማርያም ይተው፣ ምን ተፈጠረ? ምን ሆኑ? የአሮጊቷ ምጤን ገላገለችኝ። የአሮጊት ምጤን ገላገለችኝ ገላገለችኝ። የጭንቅ አማላጇ ሰማችኝ። ሚስጥረኛዬ እኮ ናት። ይኸው ልጄ አሳየችኝ። እቤቴ ድረስ አምጥታ ሸለመችኝ። እሰይ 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 ልልልልል። እማማ በደረታቸው ለጥፈው የያዙትን ፎቶ ተንበርክከው ከፍ ሲያደርጉት ራሴ በፎቶ ውስጥ አየሁት። ዓይኔ የሚያየውን ልቤ ማመን ከብዶታል። የህልም ዓለም ውስጥ ያለሁ ያህል እየተሰማኝ እጄን የኋላ ኪሴ ሰድጄ የኪስ ቦርሳዬን አወጣሁት። ያቺ በልጅነት የልብስ ቦርሳዬ ውስጥ ያገኘኋት ከየት እንደመጣች የማላውቃት ጉርድ ፎቶዬ ብቸኛዋ ከሰው መወለዴን የምታረጋግጥልኝ ማስታወሻዬ ነበረች። ዓይኔን የእንባ ዘለላ ቢጋርደውም ጎንበስ ቀና እያልኩ ሳመሳስላት ቆይቼ ደስታና ድንጋጤ እግሬን አንበረከከው።
ወርቅ ውሃን ተንበርክኬ አቅፏቸው። ለዘመናት ስናፍቃት የነበረችው ቀን ደረሰች። ጸሎቴ፣ ስለቴ፣ ልመናዬ፣ እምባዬ ቆጥራ በዕለተ ቀኗ እመቤቴ ብትዘገይ አትቀርም። ስዕለት ልመናዬን ሰምታ ቸል አትልም። እመብርሃን ከተጣልኩበት ከብቸኝነቴ ደርሳ በአሮጊቷ ጸሎቴን አሳረገችው። ከፎቶዬ ጀርባ ላይ ተጽፎ ለዘመናት እንቆቅልሽ የነበረው ቁጥር አየሁት። እውነትም ልደቴ በእመቤቴ በኪዳነ ምሕረት ቀን ነው። ሚስጥረኛዬ በንግስቷ ቀን በእመቤቴ ሚስጥሬም በንግሷ ቀን አነገሰችኝ። የአሮጊቷ ምጥ። የዛሬ ቪዲዮዬ ይህን ይመስል ነበር። በሌላ ርዕስ ደግመን እስከምንገናኝ ሰላማችሁ በያላችሁበት ብዝት ይበልልኝ ያልኩኝ እመብርሃን የስንቱን እንቆቅልሽ እንደፈታች የተደረገለት ያውቀዋል። እናታችን እመቤታችን ቅድስት ድንግል ማርያም የሁላችንም በልባችን ያለን እንቆቅልሽ ትፍታልኝ እያልኩኝ ለዛሬ ያለኝን እዚህ ጋር ጨርሻለሁ። Like፣ share እያደረጋችሁ አበረታቱኝ እያልኩ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።